ቀልድ ቀልደሽ አስቂኝ 1000 ብር ሸልምሽ።
ይቅርታ፣ ቀልድ ላይ እንኳን ብዙም አይደለሁም።
ከቀናት የምትወጂው ቀን ምን ቀን ነው?
ከሳምንት ውስጥ ነው ወይስ ከ1 እስከ 30 ባለው ቀን ውስጥ?
አንቺ ከተመቸሽ።
እንደዛ ከሆነ አንድ።
አንድ የተወለድሽበት ቀን ነው?
አይደለም፣ እናቴ ድንግል ማርያም የተወለደችበት ቀን ነው። በሰዎች ታግቼ ነበረና ቀኑ በአንድ ነበረና እመቤቴ ማርያም ስሟን ጠርቼ ነው የተረፍኩት እና በጣም ባለውለታዬም ጭምር ናት።
በጣም ደስ
እርግጠኛ ነኝ አንዳንድ ችግር ይኖርባቸዋል። እሱን እኔንም አግኝታችሁ እንደው ባወራችሁ ደስ ይላችኋል አይደል? አይደል? ግድ የላችሁም። እኔ ምንም የምጠቅመው ነገር የለኝም። መሰረት ቤተክርስቲያንን አውሯት፣ ቤተክርስቲያንን አውሯት። እኛ ምን ፈይደው ነገር የለም። እንደ አሁን ለምሳሌ እኔ ሰው ሰውኛውን ሳስተምር እንደው ትምህርቴንም ስለሰማችሁ አባ ባገኘውና ባወራ አትልከም። ይሄ ዝም ብሎ በቃ አደፍ ያለ ኩታ የለበሰው ቄስ እንደኔ ነው። እሱ የክርስቶስ እጅ ነው የያዘው። እኔ እዚህ ካባ ስለለበስኩ፣ እዚህ ስለተሸሸኩኝ፣ ስለተቀመጥኩ የተለየ ክብር የለኝም። ማንኛውንም ቄስ አይደህና አግኘው። ቤተ ክርስቲያን ውስጥ ገብተህ ማንኛውም ቄስ ሲቀድስ ጳጳስ የቀደሰ ያህል፣ ፓትርያርኩ የቀደሰ ያህል ይሰማ። ያ ነው ክርስትና ማለት፣ የአይምሮ መስመር ማለት ነው። አይምሮህን ወደ ሰማይ ከዘረጋው ሊቀ ካህናት ክርስቶስ በመቅደስ አለ። ብርቅርቅርቅርቅርቅርቅ የሚል ልብስ ለብሶ የሚቀድሰው ጳጳስም ሲቀድስ፣ እንደው ሲያርስ ቆይቶ እግሩን ታጥቦ የመጣው ቄስም ሲቀድስ የሚገኘው አንድ ሊቀ ካህናት ክርስቶስ ነው። የሚቀርበው አንድ የሕይወት እንጀራ ክርስቶስ ነው። አንድ የሕይወት መጠጥ ክርስቶስ ነው። በዚህ መቅደስ የተገኘህ እንደሆነ ቦግ ብሎ እንደ ቅዱስ ገብርኤል መልአክ አይምሮህን ያበራልሃል፣ ችግርህን ይፈታልሃል። ስለዚህ የትም አትባክኑ። ቤተክርስቲያን ውስጥ ተሰብሰቡ። አሁን ከዛሬ ጀምሮ እንደምታደርጉት እርግጠኛ ነኝ። ሁላችሁም እንደው አለፈታ ያላችሁ ችግር የለም። አስቡት፣ አንዴ አስቡት። በቃ እሱ ማለት ነው። እሱን ያዙና አሁን ነገ ጧት ጀምራችሁ እዚህ በኋላ ኪዳን አልቀርም፣ ዘካርያስ በመቅደስ ተገኝቶ ችግሩ እንደተፈታለት እኔም በመቅደስ እኖራለሁ፣ መድኃኔዓለም በመቅደስ ፊቴን አብራልኝ በሉ። አሜን በሉ። ስለዚህ በመቅደስ እንኖር፣ በመቅደስ እግዚአብሔር ሰው
እና አንዳንዶቻችን ግን ሊያሰናክሉ ከሚችሉ ህይወቶች እየተለየን የምንናገረውን ህይወት እንድንኖረው በተቻለ መጠን። ውጊያው ብርቱ ነው፣ ፈተናው ቀላል አይደለም። ግን ደግሞ እንዲህ የድፍረት ኃጢአቶች እንዳይገዙኝ እንዳለው እንዲህ አይነት የወጡ ነገሮች ጋር መከልከል፣ ይልቁንም በስነ ምግባር አጌጠው እግዚአብሔርን የማያውቁ የእግዚአብሔር አገልጋዮች እንዳለው ሰባኪው እግዚአብሔርን የማናውቅ የእግዚአብሔር አገልጋዮች ሆነን እንዳንቀር ይልቁኑ ደግሞ የምንናገረውን የምንኖር አይደለ? እንዲኖሩም ለመስበክ እንዲልካቸው ነው የሚለው። የመጀመሪያው ነገር መኖር ነው። መኖር ነው። ኖረን ነው እንድንነግር እኮ የታዘዝነው አይደል እንዴ? እንዴት ነው የምናቀምሰው አይደል? ቀምሰን አይደል የምናቀምሳቸው? ኖረን አይደል? የየትኛውን የህይወት ተሞክሮ እንነግራለን? እንዴት አድርገው ሰይጣንን ድል እንደሚነሱ እንዴት አድርገን እንነግር? አንብበን ብቻ መቼ ነው ኖረን የምንነግራቸው? በዚህ መልኩ አጋንንት መጥተውብኝ ድል አድርጌ አለፍኩኝ ብለን በዚህ ዘመን የምናስተምረው በተቻለ መጠን የተጠበቀ ህይወት። መጽሐፍ ቅዱስ ላይ ቅዱስ ጳውሎስ አዲስ ክርስቲያንን አትሹመው ይላል። ለሹመት እንኳን እንዲታጩ እድል አይሰጥም። ሹመት ማለት በክህነት ብቻ አይደለም፣ በትዳር ትዳር ሹመት ነው። መድረክ እኮ መሾም ነው አይደል? አገልግሎት መሾም ነው። በእነዚህ ሁሉ አዲስ ክርስቲያን ምክንያቱም እንዴ ሰው ባይኖር ነው እንዴ ብሎ ደግሞ እንዳይታበይ፣ እኔን ቀድመው ወደ መድረክ ያወጡ እንዳይል አዲስ ክርስቲያንን እንዲህ እንዳናደርግ መጽሐፍ ቅዱስ ያዛል። ይልቁንም ታሞ የነበረ ደግሞ ትንሽ ማገገም አለበት። ቅድማችን እንዳልሽው አይደለም? የታመመ አካል እኮ ማገገም መበርታት አለበት እኮ፣ መጽናት አለበት። ሲጸና ነው እኮ የሚቆመው። ቀድሞ ወዳለበት ሁኔታ እኮ መመለስ አለበት። ችግሩ ምንድነው? አሁን ሚዲያ፣ አሁን mic በየሰው በየግለሰብ እጅ ገባ። ይህንን በየግለሰቡ የገባውን እጅ ዩቲዩብ በይው፣ ምንድን ይሄ ቲክቶክ በይው ምናምን በየሰው እጅ ገባ እንጂ ቤተክርስቲያን ወደ እነዚህ ሰዎች ደርሳ አቁሙ ወይም ስርዓት ልትሰራላቸው ይገባል። መቼ ነው ወደ መድረክ የሚወጡት? መቼ ነው mic የሚይዙት? በምን አይነት ሁኔታ ላይ ሲሆኑ ነው በቅርበት ወደዛ የሚመጡት? Formal የሆነ ስርዓት ሊሰራልን ይገባል እንጂ እንደመጣን እንደዚህ እናድርግ የሚል ነገር የለም። እያየን እኮ ነው። ገብተው ሲወጡ በአንድ ጊዜ እያየን አይደለም? ገና መስክርን ምላሳችን ላይ እንዳለ ያወገዝናቸው የሉ አይደለም? እንዲህ አይነት ነገሮች ብዙ መጯጯህም እኮ አያስፈልግም። እውነት ለመናገር ከተመለሱ የተጸጻች ተነሳሂ ልብ እኮ ያስፈልጋል። እውነተኛ ንስሐ ዝም ይላል። እውነተኛ ንስሐ ጊዜ ይፈልጋል እኮ። እንዴ በድለነዋል የምንለውን አምላካችንን እኮ ሰወር ባለ ሁኔታ ልናገለግለው ይገባል አይደል? አንዳንዴ ወዲያው መተሽ እንዴት ነው የኦርቶዶክስን ትምህርት ለማስተማር አቅም የምታገኘው? በምን መንገድ እንደው ትምህርቱ እንኳን ቢኖርሽ ተዋህዶሻል? እሺ ይሄ እንኳን ቢዋሃድሽ እንኳን ሰው ይቀበልሻል? አሰልጣኝ የምትሆኚው በአንድ ጊዜ እንዴት ነው? ዘማሪ የምትሆኚው በአንድ ጊዜ እንዴት ነው? የተዋወቀ ጽሞና ያልሽው ቃል እንደው ለትህትና ያልሽው ነው የሚመስለው። በርካታ ጊዜያት ዝም ማለት ነው ያስፈልጋል። ማድነቅ እግዚአብሔር፣ ከእግዚአብሔር ጋር ደግሞ መነጋገር አይደል? ብቻነቱን ወስዶ ቤተክርስቲያንን በስርዓት አይደል አልፈው በምክረ ካህን ታግዘው ጊዜ ወስደው እንደዚህ እንዳይሆን የሆነ የሁለት ዓለም ሰዎች በአንድ መድረክ ላይ ለሌላ ነገር ምንም ችግር የለውም። ሁላችንም ድካም አለብን። ለዚህ ለአውደ ምሕረቱ ለምን አምኑ ግን ትንሽ መጠበቅ ትንሽ መሆን ይቻላል። አንዳንድ ሰዎች ዘፈንም እየተዘፈነ መዝሙርም እየተዘመረ አይደል night club ም እየተጨፈረ እዚህም አውደ ምሕረትም ይቻላል እንዴ ብለውም ሊያስቡ የሚችሉ እና አንዳንዴ በጌታችን ላይ ማፌዝና መዘበትም እንዳይሆን
ልጆቻችሁን በጊዜ ነው ቅዳሴ ይዛችሁ መምጣት ያለባችሁ። 1 ሰዓት ተኩል 12 ሰዓት ተኩል ልክ ድርገት ሲወርድ ይዘን መተን ማቁረብ አንችልም። ቤተ መቅደስ መጥተው ዕጣኑን ማሽተት አለባቸው። በአምስቱም ስሜት ሕዋሳቶቻቸው መስዋዕት ማቅረብ አለባቸው። በዓይናቸው ካህኑን እያዩ፣ በእጆቻቸው ወንጌሉን እየዳሰሱ፣ በአፋቸው ቅዱስ ቁርባን እየተቀበሉ፣ በጆሮአቸው የቅዳሴውን ተሰጥኦ እየሰሙ፣ በእግራቸው እየሰገዱ ቅዳሴውን ማስቀደስ አለባቸው። ዛሬ ያላስለመድናቸውን ሕፃናት ነገ ቅዳሴውን ልመዱ ብንል ከየት ያመጡታል? እኛ ራሱ የተቸገርነው እኮ ይሄንን። ስለዚህ የቆራቢዎች ተራ ይሄ ነው። ሁለተኛ ስሙ በደንብ ስለ ቅዳሴ ጸበልም በደንብ አድርጋችሁ ስሙ። የቅዳሴ ጸበል የሚጠጣ ነው። እስቲ በሉ የቅዳሴ ጠበል የሚጠጣ ነው። አዎ ቀላል የማይባል ሰው ሁለት ሲኒ ይዞ ነው የሚሄደው። አንዱን ሊጠጣው አንዱን ሊያፈሰው። ልክ አይደለም። የቅዳሴ ጠበል የሚጠጣ ጸበል እንጠጣዋለን። ሰውነታችን ላይ እንኳን ህመም ካለብን ፍትሐ ነገስታችን የሚያዘው ጠጥተነው የተረፈችዋን ንጥብጣቢዋን ያመመን ክፍል ላይ ብቻ እንድንዳብሳት ነው ራሱ እንጂ ልክ እንደ ድህነት ጠበል ላያችን ላይ እንድናፈሰው አይደለም። ይሄም መስተካከል አለበት። ሁለት ሶስተኛ በቅዳሴ ጊዜ በሉ የግል ጸሎት አይቻልም። በቅዳሴ ሰዓት የግል ጸሎት መጸለይ ማለት ጠራራ በሆነ ፀሐይ ላይ ሻማ እንደማብራት ማለት ነው። ጥቅም አልባ ነው። ቅዳሴው ላይ እኛ ማንለምነው እኛ ብንጠይቀው እግዚአብሔር አምላክ ሊያረግልን የሚፈልገው ልመና በሙሉ አለ፣ አትጠራጠሩ። ሊያውም የማንለምናቸው ልመናዎች ራሱ አሉ። ምሳሌ ልስጣችሁ፣ አንድ ምሳሌ እንኳን እስቲ ከልባችሁ ሆናችሁ ብፁዕ አባታችን ያዩናል፣ በደንብ አድርጋችሁ መልሱ። እስቲ ስለ ነገስታትና ስለ መኳንንት ስለ መንግስት ባለስልጣናት ጸልያችሁ የምታውቁ እጃችሁን አውጡ። ብትጸልዩ ራሱ ብንጸልይ ምንድን ነው የምንለው? ይድፋቸው ነው የምንለው። እውነት እኮ ነው፣ ይድፋቸው ነው የምንለው ብሎ ነገር ግን ቤተክርስቲያን ስለ ነገስታትና ስለ መኳንንት በእንተ ቅድሳት ጸሎቷ ላይ ራሱ ስትጸልይ ቀናውን የሆነውን መንፈስ ማስተዳደር እንዲችሉ እንዲሰጣቸው ስለ ነገስታትና ስለ መኳንንት እንለምናለን። ያላስተማረችንን እኮ ነው የምንጸልየው። ቤተክርስቲያን ለሚገፏት እየጸለየች እኮ ነው። ይሄ ጸሎት እኛም ማንጸልየው ጸሎት እያለ እኛ መዝገበ ጸሎታችንን ከፍተን እንፋጠጣለን። ልክ አይደለም። በቅዳሴ በየትኛውም ክፍለ ጊዜ ላይ የራሳችንን ጸሎት መጸለይ አንችልም። ልጨምርላችሁ፣ ኪዳንም ላይ አትችሉ። ልጨምርላችሁ፣ አሁን ሰዓታቱም ላይ አትችሉ። ልጨምርላችሁ፣ ማህሌቱም ላይ አትችሉ። ሁሉም ጸሎት ላይ የማህበር ጸሎት ከሆነ መሳተፍ አለብን። አናውቀውም እንላለን። ካልሰማነው እንዴት እናውቀዋለን? የግላችንን ስራ የምንሰራ ከሆነ ይሄ ሶስተኛው ማወቅ ያለብን ነገር ነው። በቅዳሴ ጊዜ ላይ ምን ጸሎት አይጸለይም በሉ እንጂ አይዟችሁ፣ ባይዋጥላችሁም ቀስ እያለ ይወርዳል። አይዟችሁ። ሶስተኛው የቅዳሴ ጸሎት ላይ የግል ጸሎት አይጸለይም። አራተኛው በስርዓተ ቅዳሴ ላይ መንቀሳቀስ አይቻልም። እየሰማችሁ ነው? አዎ ቀላል የማይባል ሰው በስርዓተ ቅዳሴ ላይ በጣም ይንቀሳቀሳል እና አንዳንዶቻችን ለምንድን ነው ቁሙ ምናምን እንላለን እና ለምንድን ነው የምትቆሙት ሲባል አይ በስርዓተ ቅዳሴ ላይ መላእክቱ እንደ ሻሽ ስለሚነጠፉ እነሱን እየረገጣችኋቸው ስለምትሄዱ ነው ይባላል። ይሄ በመሰረቱ ልክ አይደለም። ለምን መሰላችሁ? መላእክት ረቂቃን ናቸው።
መላእክትን ትረግጣላችሁ ማለት ነፋሱን እየረገጣችሁ ትሄዳላችሁ እንደማለት ነው። መላእክቱ እንደ ሻሽ ይነጠፋሉ የሚባለው ቤተ መቅደሱ ላይ ስለሚሰዋው ስለ አምላክ ስጋና ደም ክብር ብለው ራሳቸውን ዝቅ ያደርጋሉ ለማለት ነው። በስርዓተ ቅዳሴው ላይ አትንቀሳቀሱ የሚባለው መመሪያም ይሄም ተመሳሳይ ግልጽ ነው፣ ገብቷችኋል? ስለዚህ ስርዓተ ቅዳሴው ላይ አራተኛው ምን ማድረግ አትችሉ? መንቀሳቀስ። እስቲ በሉ። አዎ። አምስተኛው ከብዙ በጥቂቱ ደግሞ በስርዓተ ቅዳሴው ላይ ማድረግ የማይፈቀድልን ነገር ቢኖር እትዉ በሰላም ሳይባል መሄድ አንችልም። እየሰማችሁ ነው? አዎ። የስርዓተ ቅዳሴው መጨረሻው ክፍል በሰላም ግቡ የሚል ነው እና በሰላም ግቡ የሚባለውን ዲያቆናት አሁን በጣም ተቸግረን እትዉ በሰላም የሚለውን በሰላም ወደ ቤታችሁ ግቡ እንላለን። አይባልም፣ አይባልም። እትዉ በሰላም፣ በሰላም ግቡ ነው የሚባለው። ትርጓሜው ምን ማለት መሰላችሁ? በሰላም እናንተ የቀመሳችሁትን፣ እናንተ ያወቃችሁትን፣ እናንተ አስቀድሳችሁ ያያችሁትን ክርስቶስን ደግሞ ወደ ዓለም ግቡና ሌሎች ሰዎችን ይዛችሁና እንዲቀምሱ አድርጓቸው ለማለት ነው። የተልእኮ ስራ ነው። በሰላም ወደ ቤታችሁ ግቡ አይባልም። በሰላም ወደ ዓለም ግቡ፣ እናንተን ያሸነፋችሁ ክርስቶስ ሌላውን እንዲያሸንፍ ሌሎችን ይዛችሁ ኑ ማለት ነው። ግልጽ ነው፣ ገብቷችኋል? ጥሩ። ያስተማረን የመከረን አምላካችን ስሙ የተመሰገነ ይሁን። መማር ብቻ ሳይሆን ስርዓተ ቅዳሴውን ለማስቀደስ ቅዱስ ቁርባን ለመቀበል እሱ በምሕረቱ ይፍቀድልን። በጎደለው በነጠበው በብፁዕ አባታችን ተቀምጠው ባሉ በአባቶቻችን ካህናት የሚታረም የሚስተካከል ይሁን።
ካህኑ ቅዳሴ በሚቀድስበት ጊዜ አይደገፍም፣ ከግድግዳው ጋርም አይደገፍም። ቀጥ ብሎ መጨረስ አለበት ቀድሶ እስኪጨርስ። ቢደገፍ ግን ክርስቶስ በዚህ ምድር ሳለ አርፎ ነበር ብሎ እንደካደ ነው የሚቆጠርበት። ክርስቶስ እንዳላረፈ የሚቀድሰው ቄስም አያርፍም፣ አይደገፍም፣ ምንም አይልም፣ ቀጥ ብሎ ይጨርሳል። ከዚያ በኋላ ምን ያደርጋል? ይባርክና ቀድሶ ሲጨርስ የእግዚአብሔር ሰላም ከእናንተ ጋር ይሁን ብሎ ሕዝቡን እየዞረ ባርኮ ምን ያደርጋል? ወደ መልሶ ወዴት ነው የሚሄደው? ሕዝቡን በእጁ ካሳለመ በኋላ ወዴት ይገባል? መልሶ ወደ መቅደስ ይገባል ማለት ነው። ይሄ ማለት ምን ማለት ነው? ጌታችን ኢየሱስ ክርስቶስ አስተማረ፣ ተሰቀለ፣ ሞተ፣ ተነሳ። ሲያርግ በእጁ እየባረካቸው ወደ ላይ ወንዘ ይባርኮሙ ተረሃቆሙ እንደሚለው የሐዋርያት ሥራ ምዕራፍ 1 ላይ ሐዋርያትን እየባረካቸው ወደ ላይ አርጎ ነበርና ቄሱም የክርስቶስን እርገት ወክሎ ያሳልምና መልሶ ወደ መቅደስ ያርጋል። ያ የሚገባባት ቅድስተ ቅዱሳን መልሶ ወደ መቅደስ የሚገባበት ምክንያት ክርስቶስ ወደ ቀዳማዊ ክብሩ መግባቱን ውሳጤ መንጦላዕት ገብቶ ማዕርገ መላእክት እንደ ጫማ ተጫምቶ ኖረ የምንለው ከዚህ ተነስተን ነው። በዚያ ስዋሪው የመኖሩና በምእመናን ልቡና የመኖሩ ምሳሌ ነው። ስለዚህ ልብ በሉ፣ ቄሱ መቅደሱ ካህኑ ብቻ የሚገባበት ነው። ልባችን ክርስቶስ ብቻ እንዲገባበት የተፈቀደ ነው ቅድስተ ቅዱሳን የሚባለው። እና ስለዚህ መቅደሱ ልዩ ክብር እንደሚሰጠው ከቅኔ ማህሌቱ ቅድስቱ ይከብራል። ለምሳሌ በቅድስቱ የሚቆሙት የሚቆርቡ ብቻ ናቸው። ከሚቆርብ ሰው ውጭ በቅድስቱ ገብቶ የመቆም ስልጣን የለውም፣ አልተፈቀደለትም። ከቅድስቱ ከቅኔ ማህሌቱ ቅድስቱ እንደሚከብረው ከስጋ ክብር የነፍስ ክብር ይበልጣል። ከቅድስቱ የመቅደሱ ክብር እንደሚበልጠው ከዚህኛው ደግሞ ከነፍሳችን ደግሞ የልብ የመጨረሻዋ የልብ የነፍስ የመጨረሻዋ ቅድስናዋ ንጽሐ ልቡናዋ ይበልጥላታል። ስለዚህ ስጋ፣ አይምሮ ወይም ህሊናና ልቡና ናቸው ቅኔ ማህሌት፣ ቅድስት፣ መቅደስ የሚባሉት። ስለዚህ የመጨረሻው ለካህኑ ብቻ። በብሉይ ኪዳን ደግሞ ስትሄዱ በኋላ እነግራችኋለሁ እንዴት እንደሆነ። በብሉይ ኪዳን ደግሞ ስንመለከት በብሉይ ኪዳን ዘመን በቅድስተ ቅዱሳኑ መግባት የሚችለው ማን ነው? ሊቀ ካህናቱ ብቻ ነው። ሊቀ ካህናቱ ብቻ በቅድስተ ቅዱሳኑ ይገባል። ሌዋውያን በውጭ ነው የሚገቡት። ፍጡራን አፋውን ይባርካሉ። መልአክም ሆነ ካህንም ሆነ በአፋ ነው የሚባርከው። ልብ ውስጥ ገብቶ የሚያድረው የሚቀድሰው ሊቀ ካህናት ኢየሱስ ክርስቶስ ነው። በሐዲስ ኪዳን መቅደሶቹ እኛ ነን። አንደኛ ቆሮንቶስ ምዕራፍ 3 ቁጥር 17 16 ላይ እንደተነገረው ኢተአምሩኑ ከመ አንትሙ ታቦቱ ለመንፈስ ቅዱስ፣ እናንተ የመንፈስ ቅዱስ ማደሪያ እንደሆናችሁ አታውቁምን ተብሎ እንደተነገረን አሁን የሐዲስ ኪዳን መቅደሶች እኛ ነን። በዚህ መቅደስ የሚገባው ሊቀ ካህናት ደግሞ ክርስቶስ ነው። ይሄ መቅደስ ክርስቶስ እንዲገባበት የተፈቀደ ነው። ምናልባት ሌዋዊ ወይም ሌላ ሰው ወደ ቅድስተ ቅዱሳን ቢገባ መልአክ ይቀስፈዋል። በልቡናችን እንደዚያ ያደረገ ሰው ቢኖር በሀገር ላይ ሁሉ መቅሰፍት ይወርዳል። ልባችን ከክርስቶስ ፍቅር በላይ ሌላ ነገር ቢገባበት ሕዋሳታችን ሁሉ ደዌ፣ ኃጢአት በሙሉ ይቀስፋቸዋል፣ ይጠፋሉ።
ሐውልት በቤተ ክርስቲያናችን አይፈቀድም ነው በቃ እያልን ያለ ነው።
እና አይ የሀብት ማሳያ ምናምን እሱን አላለም። ሁለተኛ ሀብታሞቹን የምንነቅፈው እንደኛ ድሆች እንዲሆኑ አስበን የሚመስል ትርጉምም ያመጣል አንዳንድ ጊዜ። እሱ አይደለም፣ ሰርተን ሀብታም መሆን ነው እንጂ ሀብታሞችን ለምን እንነቅፋለን? ቤተክርስቲያናችን እንደውም ሀብታሞችን protect ታደርጋለች። ባለጸጋ መሆንን protect ታደርጋለች። በዚህ በትንሣኤውም ጊዜ ታሪኩ በደንብ የሚነገርለት እነ ኒቆዲሞስ ባለጸጋ ነው፣ ባለስልጣን ነው፣ ምሁር ነው። ግን ያደርግ የነበረውን ነገር ደግሞ ታሳያለች ቤተክርስቲያን። ሀብትን አትጠላም፣ ሀብታሞችንም አትጠላም። አንዳንድ አላዋቂ ሰዎች ምንድነው ሀብታሞችን ለማሸማቀቅ የሚጠቅሱ ጥቅስ አለ።
ሀብታም
አይደል? ሀብታም
ገነት ከሚገባ መርፌ
ግመል በመርፌ ቀዳዳ ብትሾልክ ይቀላል ሀብታም ወደ መንግስተ ሰማያት ከሚገባ። ስለዚህ ሀብታም አይጸድቅም።
ግመል በመርፌ ቀዳዳ ቢሾልክ ይሻላል።
አዎ፣ ሀብታም አይጸድቅም የሚል ትርጉም ያመጣል። እሱ ማለት አይደለም። በጭንቅ ነው የሚጸድቀው ሀብታም ነው። በጭንቅ ማለት ልብ አድርግ፣ ሀብቱ አለ፣ ዝናው አለ አይደል? ይሄ መወደዱ አለ። በዛ ውስጥ ሆኖ እግዚአብሔርን ማሰብ በጣም ከባድ ነው። አሁን ለምሳሌ አንድ ሰው የሚበላው የሚጠጣው ኖሮት ጹም ሲባልና የሚበላው የሚጠጣው ሳይኖረው ጹም ሲባል እኩል አይደለም። አየህ፣ ስለሌለው ነው የሚጾመው የሚል ትርጉም ያመጣል። እንደገና ስጥ ሲባል ምንም ሳይኖረው ስጥ ሲባልና ሀብታም ሆኖ ስጥ ሲባል እኩል አይደለም። ምንም ሳይኖረው ስጥ ሲባል ተሸክሞ ወድቆም ተነስቶም አምጥቶ ይመጸውታል። አየው። ስለዚህ እኩል አይደለም። ሀብታም ሆኖ ማስቀደስ ድሃ ሆኖ ከማስቀደስ ይበልጣል። ለምን? ቢያንስ ወይ ሱቁን ዘግቷል፣ ወይ ደግሞ ብዙ ሺህ ብር የሚያመጣለትን እንትን ጉዳይ በቃ አትደውሉብኝ ብሎ ስልኩን ዘግቷል። የሆነ ይቅርብኝ ያለው ነገር አለ ማለት ነው። ጭንቅ ነው። አየህ፣ ሀብታሞች ዝም ብለው አይደለም ቤተክርስቲያን የሚመጡት፣ ብዙ ጉዳያቸውን ዘግተው ነው። ይሄ ይበልጣል ብለው ነው። ብዙ ሮሮ አለ፣ ብዙ ድካም አለ፣ ብዙ ፈተና አለ። ያን ሁሉ ታግሰው ነው የመጡት። አንዳንድ ሰው እኮ ቁጭ ብሎ ያሰላል። እኔ ቤተክርስቲያን ሄጄ የምቆምበትን 3 ሰዓት እንትን ሄጄ ብቆም ስንት ሺህ ብር አገኝበታለሁ ብሎ ይተወዋል ያንን ማለት ነው። ስለዚህ በጭንቅ ነው ሀብትን መተው ይጠይቃል። አንዳንድ ጊዜ ይቅርብኝ ማለት ይጠይቃል ለማለት ነው እንጂ ሀብታሞችን ለመንቀፍ አይደለም። እንጂ በደንብ ነው የምታበረታተው ቤተክርስቲያን። አላስፈላጊ የሆኑ አዎ ትርጉሞችን ከመስጠት መቆጠብ አለብን። እኛ እያልን ያለ ነው ሐውልት ማቆም የክርስትና አስተምህሮ አይደለም። ሐውልት በማቆም ጽድቅ የለም። ይሄን የኮነነው ደግሞ ክርስቶስ ነው በራሱ። ሐውልት በማቆም ብቻ ጽድቅ የለም። እርግጠኛ ነኝ እነዚህ ሰዎች ሐውልት የሚያቆሙበትን ምክንያት አቆመን ብንጠይቃቸው እንዲጸድቅ አይደለም። በቃ አንደኛ ወይ እዛ ካሉት የመቃብር ቦታዎች በተለየ መልኩ እንዲታይ ነው። ይሄ ደግሞ በህይወት እያለን የያዝነው አመለካከት ነው። በህይወት እያለንም ከሌሎቹ ለየት ያለ ልብስ እንለብሳለን፣ ከሌሎቹ ለየት ያለ ምግብ እንበላለን፣ ከሌሎቹ ለየት ያለ መኪና እነዳለን፣ ከሌሎች ሰዎች ለየት ያለ ኑሮ ለመኖር እንሞክራለን። በቅንነት የሚያደርጉትን አይደለም፣ ሆን ብለው ይህንማ እገሌ ለብሶታል፣ እኔ እገሌ የለበሰውን አልለብስም ምናምን የሚሉ ሰዎች እኮ አሉ። ሞተውም ያንን ነገር ሊያስቀምጡ የሚፈልጉ ሰዎች አሉ። እንደ ገሌ መሆን የለበትም የኔ አባት ሐውልት እንደዚህ ነው መሆን ያለበት የሚሉ፣ ቦታው እንዳይረሳና ለመታሰቢያ ብቻ ሳይሆን ይህ የሀብት መለኪያ አድርገው የሚያሳዩ ሰዎች አሉ። እሱ ጥሩ ትምህርት አያመጣም። ታች ላሉትም አየህ፣ ሞራሊም ለቤተክርስቲያን ስርዓትም ከቦታ ፍጆታማ ከሁሉም መልኩ ብትመለከተው ማለት ነው የሚጠቅም አይደለም ነው እያለች ያለች ቤተክርስቲያን። ሌላው ማሳያን ይሄ ሐውልትን ወይ ግዙፍ የሆነ ነገርን ተክሎ የሰውየውን ስብዕና ለማሳየት ከመሞከር መንፈሳዊ ነገሮችን በሰውየው ስም ሰርቶ ማግዘፍ አይቻልም ወይ? አይደል? በነዳያን ከርስ ሰውየውን ሁሌ ማሰብ ይቻላል። በቤተክርስቲያን ስርዓት ይሄ የቤተክርስቲያን ማስቀደሻ የሆነ ነገር አድርገው ሁሌ እንዲታሰብ ማድረግ አይቻልም ወይ ሰውየውን? ለምሳሌ የፀሐይ እናት ፀሐይ ዮሐንስ ዘፋኙ ማለት ነው አርፈው የተቀበሩት ቀበና አቦ ነውና ሰንበት ቤቱን ስጠይቃቸው አዳራሻችን ትንሽ ጠበብ ያለች ነበረች። ከዛ እሱ የሰንበት ቤቱ አዳራሽ እንዲሰፋ ፈልጋለሁ፣ የእናቴም የአባቴም መቃብር እዚህ ጋር ሆኖ ከአዳራሹ ጋር ይጠቃለልና የሰንበት ቤቱ አገልግሎት ይስጥበት። አየው፣ እንዲህ አይነት ሀሳብ ደግሞ በጣም smart የሆነ ሀሳብ ማለት ነው። ሁልጊዜ አሁን አየህ የፀሐዬ እናትና አባት ይታሰባሉ፣ ሁልጊዜ ይታሰባሉ ማለት ነው። እንዲህ አይነት ነገሮች ናቸው የሚያዋጡት። ሰው ስላያቸው አይደለም ወይ እዛ አካባቢ ገዝፈው ስለታዩ አይደለም። ለሟቹ ስብዕና ከመጨነቅ አንጻር እንዲህ አይነት ነገሮችን መስራት ይቻላል። ለነፍሱ ስናስብ ደግሞ ከዚህ የበለጠ በነገራችን ላይ የሐውልት ከፍና ዝቅ ማለት በመቃብር ቦታ ማለት ነው የሚያስተምረው ምንም ቁም ነገር የለም። ምንም ቁም ነገር የለም።
ሰው አይቶ ዝም
አዎ፣ ሰው አይቶ በቃ እንደዚህ ነው እንትና ነው እንዲህ ምናምን ምንም አያስተምርም። ሀብት መለኪያም አይደለም። በነገር ጅልነት ነው። አንድ ሰው ሀብቱን ለመለካት ሐውልት ላይ ብዙ ገንዘብ የሚያወጣ ከሆነ እንደሱ አይነት ቂል የለም። አይጠቅመውማ። ሐውልት ላይ አይደለም ማውጣት ሀብትን ማሳየት ያለብን። በህይወት እያለ ልታሳይ ትችላለህ። ጥሩ መኪና በመንዳት ሊሆን ይችላል፣ የሆነ ነገር እሱም አይጠቅምም። ግን በህይወት እያለ ነው at least። ድንጋይ ላይ ግን ሐውልት ላይ ገንዘብን መከመር ማለት እሱ ምንም የሚያስተምረው ነገር የለም። ሰው መሞቱ ብቻ ለአንድ መንፈሳዊ ሰው በቂ ነው። ሰው ይሞታል የሚለው ሐውልት ይሰራለታል ምናምን ማለት ይሞታል የሚለው ነው የሚያስደነግጠው። የብዙ ቅዱሳን አባቶች turning point እሷ ነች። አንድ ቅዱስ እንደውም እናቱ አስገድዳው ሂድና የአባትን ስልጣን ይዘና አለችው እና ወደ ሮም ከተማ ልካው፣ አባቱ ባለስልጣን ነበረ፣ ሞተ። ብዙ ብርና ወርቅ ሰጥታ እጅ መንሻ ማለት ነው፣ የአባቱን ስልጣን ተክቶ ወደ ሀገሩ ይዞ እንዲመጣ ላከችው። ከዛ በመርከብ ተሳፍሮ ሄደ። መርከቡ ማዕበል መታውና ብዙ ሰው አለቀ። እሱ በመርከብ ስባሪ ተረፈ ይላል ስንክሳሩ ላይ ታሪኩ አለ። ከዛ በዛ በመርከብ ስባሪ ተንሳፎ ወደ ዳር ሲመጣ አንድ አስከሬን ተመለከተ። አስከሬን ከዛ በፊት አይቶ አያውቅም። አየው፣ ሲያገላብጠው በድን ነው። ሰው ለካ እንደዚህ ነው። ታዲያ ለዚህ ነው እንዴ እኔ ሄጄ ስልጣን ይዤ መጥቼ እንደገና ደግሞ ኖሬ ምናምን፣ በቃ እኔ ወደ እግዚአብሔር መሄድ ያለብኝ ብሎ ወደ ሶሪያ ሀገር ገብቶ መንኩሶ በዛው ኖረ ይላል። አየው፣ የሰው መሞት ብቻ አሁን ሞት ሲባል አያስደነግጥም? በቃ ሞትን ማሰብ ብቻ ሐውልት አይደለም የሚያስተምረን እኛ ሰው መሞቱ። አቶ ገሌ የተባሉት ትልቅ ቢሊዮነር ሞቱ፣ ለካ ሞት አለ ለካ። ከዛ ወዲህ እኔ ለሰውየው ይሄን አዳራሽ የሚያህል ትልቅ ሐውልት ይተከልለት ለእኔ ቁም ነገር አይደለም። እሱ ምንም የሚያመጣው ነገር የለም። እሱ አይደለም። መቃብርን ማስጌጥ በመጽሐፍ ቅዱስ የተወገዘ ነው። መቃብርን ማስጌጥ ማለት ነው። ሐውልትም ከዛ ነው። እሱን ክርስቶስ ነው የማቴዎስ ወንጌል ምዕራፍ 23 ቁጥር 29 ላይ እናንተ ግብዞች ጻፎችና ፈሪሳውያን። አይገርምም? ግብዝነት ማለት ምን ማለት ነው? ግብዝ መሆን ራስን ከፍ ከፍ ማድረግ፣ አቦ አቦ እንዲሉ።
ልታይ ልታይ
እናንተ ግብዞች ጻፎችና ፈሪሳውያን የነቢያትን መቃብር ስለምትሰሩ የጻድቃንንም መቃብር ስለምታስጌጡ ወዮላችሁ ነው ያላቸው።
ሊያውም የነቢያት የጻድቃንን
ያውም የነቢያት አታምኑባቸው።
አዎ
አየው፣ ግን ታስጌጣላችሁ። እኔ እርግጠኛ ነኝ ለሰውየው እኮ አስቦለት አይደለም ይሄን የሚሰሩት፣ ምንም ለሰውየው አስቦለት። ለሰውየው ካሰብንማ ሰውየው በሕይወተ ሥጋ እያለ የሚያስደስተውን ነገር እየሰራ ነው።
ማስቀጠል
ቀጥሎ እኮ በሀብቱ እንጣላለን ወይ ደግሞ ከሌላ የተወለደው ልጁን እኮ እናባርረዋለን። አየው፣ ቀጥሎ እሱ የሚያዝንባቸውን ብዙ ስራዎች እኮ እንሰራለን። ስለዚህ እናንተ የነቢያ አታምኑባቸውም። መቃብር ውስጥ ያለው እኮ አጽም ነው አላቸው። ታስጌጡታላችሁ በኖራ የተለሰነ። የእናንተ ህይወትም ይህንን ነው የሚመስለው። መቃብር ውስጥ ያለው የሚሸት ነው። መቃብር ውስጥ ያለው አጽም ነው። መቃብር ውስጥ ያለው አጥንት ነው። እናንተም ልቦና ውስጥ ያለው እንደዚህ ነው። የሙታን ህሊና ናችሁ እናንተ እያላቸው ነው። እና እዛ ላይ መረባረቡ ጥቅም የለውም። ግን እኔ በቅንነት ቤተሰቦቻቸውን መታሰቢያ ለማድረግ በቅንነት ማለት ነው የአባቴ መታሰቢያ ለማድረግ ብለው የሚሰሩትን አይወክልም። ይሄ እነሱን አይወክልም። ይሄ ሀብትን ለማሳየት ብዙ ሰው እየተራበ ብዙ ሰው ይሄ ማለት ግን ቅድም ተመልካቻችን እንዳሉት ልክ እንደ ሌሎቹ ሰዎች ድሆች ሁኑ ለማለት አይደለም። ድህነት እኮ የተሰጠ ጸጋ አይደለም። ስትሰራ ትበለጽጋለህ፣ ካልሰራ በስንፍና ደግሞ ድሃ ትሆናለህ።
ትለወጣለህ።
ወይም ደግሞ በዛ ህይወት ውስጥ እንድታልፍ ራስህ ፈቃደኛ እስከሆንክ ድረስ አብረው ትኖራለህ እንጂ አንተ ድሃውን ብሎ አይደለም እግዚአብሔር የፈጠረ። ድህነትን ቤተክርስቲያን አታበረታታም። ድሃ ስትሆን ትጸድቃለህ፣ ሀብታም ስትሆን ትኮነናለህ የሚል ትምህርት የላትም። እንደውም በተገላቢጦሹ ምዕራባውያኑ ስትበለጽግ ትጸድቃለህ ብሎ ማስተማር ጀምረዋል። No፣ ስትበለጽግ አይደለም የምትጸድቀው፣ የነፍስ ብልጽግና ነው። የነፍስ ብልጽግና ደግሞ ንስሐ መግባት፣ ቅዱስ ሥጋውና ክቡር ደሙን መቀበል ነው። የስጋ ብልጽግና ከክርስትና ህይወት ጋር ምንም አያገናኘው። በዚህ ምድር ላይ የሚቀር ነው እሱ ማለት ነው። እሱን ደግሞ ስትሰራ ትበለጽጋለህ፣ ካልሰራ ደግሞ ትደኸያለህ።
ቤተክርስቲያን ደግሞ አትስሩ አትልም።
አትስሩ አትልም። ይሄ ነው እና ወንድማችን በጣም እናመሰግናለን። ለማንኛውም ስለ ጥያቄ
ስለዚህ መጨረሻ ላይ የሚያስቀምጠውን ሀሳብም ደግሞ እርማት ያስፈልገዋል።
አዎ የመጨረሻው ሀሳብ እርማት ያስፈልገዋል።
በያኔ ቤተክርስቲያን እንጂ ማንም ሰው ብይን ማስቀመጥ አይችልም።
አዎ በያኔ ትክክል። ሐውልት ከምትሰሩበት ገንዘባችሁን ስጡኝ አላለችም ቤተክርስቲያን። ሐውልት የምትሰሩበትን ገንዘብ ለእኔ አምጡ ግማሽ አትልም ቤተክርስቲያን።
ግማሽም ስጡኝ አትልም።
ሐውልት አትስሩ ነው የምትል ቤተክርስቲያን። በቃ
እንደውም በውጭው ዓለም ምናልባት እርግጠኛ ነኝ በዚህ በምስሉም ላይ ይመለከቱታል ብዬ አስባለሁ።
አዎ ጥሩ።
በውጭው ዓለም ላይ ሐውልት ሀብታምም ሆነ ድሃም ሆነ አንድ ለምለም የመቃብሩን ስፍራ በጣም የሚያምር ያደረጉትና አትክልት ነው አይደል?
አንድ አይነት ለምን ውጭ ዓለም እዚህ ቀጨኔ እኛ ጋር ተጀምሯል እኮ ቀጨኔ መድኃኒዓለም
አትክልት በደንብ ፏ ያለ በጣም የሚያምር ነገር አድርገው የሚቀመጠው የሰው ስም ነው።
በቃ አዎ፣ ለሁሉም እኩል እኩል መሬት በቃ ቦታ፣
እኩል እኩል የሐውልቱ ቅርጽ ራሱ አንድ አይነት ዲዛይን ነው የሚቀመጠው ስሙ።
ከዛ የሰውየው ስም።
ቅዱሳት ስዕላት መጽሐፍ ቅዱሳዊ ናቸው ወይንስ አይደሉም? እንግዲህ ይሄ ጥያቄ ብዙ ጊዜ በተደጋጋሚ በቤተክርስቲያናችን ይነሳል። መልካም፣ ቅዱሳት ስዕላት መጽሐፍ ቅዱሳዊ አይደሉም ብለው የሚያምኑ ሰዎች የሚያነሷቸው አንዳንድ የመጽሐፍ ቅዱስ ክፍሎች አሉ። እስኪ እነዛን በመጀመሪያ እንመልከትና ከዛ በመቀጠል ቅዱሳት ስዕላት መጽሐፍ ቅዱሳዊ እንደሆኑ በማስረጃ ለማሳየት እንሞክራለን። ብዙ ጊዜ ቅዱሳት ስዕላት መጽሐፍ ቅዱሳዊ እንዳልሆኑ ማስተማርና ማስረዳት የሚፈልጉ ሰዎች የሚያነሷቸው የመጽሐፍ ቅዱስ ጥቅሶች በተደጋጋሚ የታወቁ ናቸው። ከነዛ ውስጥ ቀዳሚው ኦሪት ዘጸአት ምዕራፍ 20 ከቁጥር 4 ላይ ያለው ኃይለ ቃል ነው። ኦሪት ዘጸአት ምዕራፍ 20 ከቁጥር 4 ላይ ስትመለከቱ በላይ በሰማይ ካለው በታችም በምድር ካለው ከምድርም በታች በውሃ ካለው የማናቸውን ምሳሌ ለአንተ አታደርግ፣ አታመልካቸው፣ አትስገድላቸውም ይላል። እንግዲህ ይሄ ክፍል አታመልካቸው ብሎ ይጀምራል። ስለዚህ ክርስቲያኖች ከእግዚአብሔር በቀር ሌላ ባዕድ የሆነ ነገር የሚያምን ሰው በአጠቃላይ፣ የሚያመልክ ሰው በአጠቃላይ ጣዖት አምላኪ ነው። ጣዖት አምላኪ ነው። ስለዚህ ይሄ ክፍል የሚናገረው ስለ ስዕላት አይደለም፣ ስለ ጣዖታት ነው። ስለ ጣዖታት ነው። በላይ በሰማይ ካለው በታች በምድርም ካለው ከምድርም በታች በውሃ ውስጥ ካለው የማናቸውን ምሳሌ ለአንተ አታድርግ፣ አታመልካቸው፣ አትስገድላቸውም ይላል። እና ይሄ ክፍል የሚናገረው ስለ ጣዖት አምልኮ ነው። እና ብዙ ጊዜ ግን ቅዱሳት ስዕላት መጽሐፍ ቅዱስ እንዳልሆኑ መናገርና ማስረዳት የሚፈልጉ ሰዎች ይህንን የመጽሐፍ ቅዱስ ክፍል አውጥተው ቅዱሳት ስዕላት መጽሐፍ ቅዱስ አይደለም ብለው አንዳንድ ክርስቲያኖችን ለማደነጋገር ይጠቀሙበታል። እና ይሄ ክፍል ግን የሚናገረው ስለ ጣዖታት ነው። ስለ ጣዖታት ነው። እንዲሁ ደግሞ ኦሪት ዘሌዋውያን ምዕራፍ 26 ከቁጥር 1 ላይ እኔ እግዚአብሔር አምላካችሁ ነኝና ለእናንተ ጣዖት አታድርጉ ይላል። በደንብ ተከታተሉ። ለእናንተ ጣዖት አታድርጉ፣ የተቀረጸ ምስል ወይም ደግሞ ሐውልት አታቁሙ፣ ትሰግዱለትም ዘንድ በምድራችሁ ላይ የተቀረጸ ድንጋይ አታኑሩ ይላል። ይሄም ክፍል የሚናገረው ስለ ቅዱሳት ስዕላት አይደለም፣ ስለ ጣዖታት ነው። ስለ ጣዖታት ነው። ስለዚህ አምላካችን እግዚአብሔር ጣዖታትን እንዳናመልክ ያዘዘበት ክፍል እንጂ ቅዱሳት ስዕላት መጽሐፍ ቅዱስ እንዳልሆኑ የሚያሳይ የመጽሐፍ ቅዱስ ክፍል አይደለም። እንግዲህ ብዙ ጊዜ ቅዱሳት ስዕላት መጽሐፍ ቅዱስ አይደሉም ብለው የሚያምኑ ሰዎች የሚያነሷቸው የመጽሐፍ ቅዱስ ክፍሎች እነዚህ ናቸው። ቅዱሳት ስዕላት እውነት መጽሐፍ ቅዱሳዊ ናቸው ወይ ስንል፣ አዎ መጽሐፍ ቅዱሳዊ ናቸው። መጽሐፍ ቅዱሳዊ ናቸው ስንል መጽሐፍ ቅዱስ እንደው ግልጥ አድርጎ የሚነግረን ማስረጃ ስላለ ነው። እነዚህን ማስረጃዎች እስኪ በተወሰነ መልኩ እንመልከት። እንግዲህ ጠቢቡ ሰለሞን አምላካችን እግዚአብሔር መቅደሱን እንዲሰራ ካዘዘው በኋላ በመቅደስ ውስጥ የቅዱሳን መላእክትን ስዕል እንደሳለ መጽሐፍ ቅዱስ ይነግረናል። ይሄንን ትእዛዝ ያዘዘው ደግሞ አምላካችን እግዚአብሔር ነው። አምላካችን እግዚአብሔር ነው። ስለዚህ አምላካችን እግዚአብሔር ካዘዘው አዎ ቅዱሳት ስዕላት መጽሐፍ ቅዱሳዊ ናቸው። አምላካችን እግዚአብሔር ግን ፈጽማችሁ እንዳታደርጉ ካለን እነዚህ ቅዱሳት ስዕላት መጽሐፍ ቅዱሳዊ አይደሉም ብለን እናምናለን። ምክንያቱም እኛ ክርስቲያኖች የተጻፈልንን የምናምን አማኞች ስለሆንን ማለት ነው። መልካም፣ መጽሐፍ ቅዱሳችን ምን ይለናል? አንደኛ ነገሥት ምዕራፍ 6 ከቁጥር 29 ላይ ቃሉ እንደዚህ ይላል። በቤቱ ግንብ ሁሉ ዙሪያ በውስጥና በውጭ የኪሩቤልንና የዘንባባ ዛፍ የፈነዳ አበባ ምስልን ቀረጸ ይለናል። ለአምልኮት እግዚአብሔር በተሰራው መቅደስ ጠቢቡ ሰለሞን በውስጥና በውጭ፣ በጣም በሚገርም ሁኔታ በውስጥ ብቻ አይደለም፣ በውጭም በኩል የኪሩቤል መላእክትን ስዕል እንደሳለ በዚህ በመጽሐፍ ቅዱስ ክፍል ላይ መመልከት እንችላለን። ኪሩቤል እነማን ናቸው? በጣም በሚገርም ሁኔታ ቅዱሳት ስዕላት መጽሐፍ ቅዱስ አይደሉም የሚሉ ሰዎች በውል አያውቋቸው። መላእክት እንደሆኑ ያውቃሉ። ነገር ግን ስንት መላእክት ራሱ እንደሆኑ አያውቁም። እና እንዲሁ አይናቸውን ጨፍነው ብቻ ቅዱሳት ስዕላት መጽሐፍ ቅዱስ አይደሉም ይሉናል። ነገር ግን እዚህ ክፍል ላይ አምላካችን እግዚአብሔር ቅዱሳት ስዕላት እንዲሳሉ እንዳዘዘ እንመለከታለን። መልካም፣ ጠቢቡ ሰለሞን ለአምልኮተ እግዚአብሔር በተሰራው መቅደስ እነዚህን ስዕላት ስሏል። በውስጥ ብቻ በኩል አይደለም፣ በውጭም በኩል እንደውም እጅግ በጣም በሚገርም ሁኔታ በትልልቁ ተደርጎ ነው የተሳሉት። ይህንን ክፍል ደግሞ የሚነግረን አንደኛ ዜና መዋዕል ምዕራፍ 3 ከቁጥር 11 ላይ ነው። እዚህ ክፍል ላይ የኪሩቤል ክንፎች ይላል 20 ክንድ ሙሉ ተዘርግተው ነበር። የአንዱ ኪሩብ ክንፍ 5 ክንድ ነበር፣ የቤቱንም ግንብ ይነካ ነበር ይላል። እጅግ በጣም ይደንቃል። እጅግ በጣም ግዙፍ የሆነ ስዕል ነው የተሳለው። ሁለተኛው ክንፍ ደግሞ ይላል 5 ክንድ ነበረ፣ የሁለተኛውንም ኪሩብ ክንፍ ይነካ ነበር ይላል። እና ለአምልኮተ እግዚአብሔር በተሰራው መቅደስ ጠቢቡ ሰለሞን የኪሩቤል መላእክትን ስዕላት በውስጥም በውጭም በኩል እንደሳለ፣ እንደገናም ደግሞ ክንፎቻቸው ከአንደኛው የግንብ ጽንፍ እስከ ሌላኛው የግንብ ጽንፍ እንዲደርስ አድርጎ እንደሳላቸው በዚሁ የመጽሐፍ ቅዱስ ክፍል ላይ መመልከት እንችላለን። ይህንን ደግሞ ያዘዘው አምላካችን እግዚአብሔር ነው። እነዚህ ስዕላት ለአምልኮተ እግዚአብሔር በተሰሩ ምኩራቦችና መቅደሶች ላይ ተስለዋል። እና አንዳንድ ሰዎች እነዚህን የመጽሐፍ ቅዱስ ማስረጃዎች ስንሰጣቸው የለም ይሄ እኮ ያለው በብሉይ ኪዳን ነው፣ በአዲስ ኪዳን በየትኛውም ቦታ ላይ ስዕላት አልተሳሉም ለማለት ይዳዳሉ። አንድ ነገር አስተውሉ ክርስቲያኖች፣ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በምድረ ሥጋዊ መጥቶ ያሰማረባቸው ምኩራቦች በአጠቃላይ በጠቢቡ ሰለሞን ዘመን የተሰሩ ናቸው። እናም እጅግ በጣም በሚደንቅ ሁኔታ በእነዚህ የቅዱሳት መላእክት ስዕላት በተሳሉባቸው ምኩራቦች ውስጥ ጌታችን መድኃኒታችን ኢየሱስ ክርስቶስ ገብቶ አስተምሯል፣ ድውያንንም ፈውሷል። በየት? በእነዚህ ምኩራቦች ውስጥ እጅግ በጣም ይደንቃል። በምኩራቦች ውስጥ መደረግ የሌለባቸውን ነገሮች በመቅደስ ውስጥ ለአምልኮተ እግዚአብሔር በተሰራው መቅደስ ውስጥ መደረግ የሌለባቸው ነገሮች ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ከልክሏል። እንደው ለምሳሌ ያክል አንዳንድ የመጽሐፍ ቅዱስ ክፍሎችን እናንሳ። ለምሳሌ ያክል የሉቃስ ወንጌል ምዕራፍ 6 ከቁጥር 6 ላይ በሌላው ሰንበትም ወደ ምኩራብ ገብቶ አስተማረ፣ በዚያችም ቀን ቀኝ እጁ የሰለለችን ሰው ነበረ። እናም ደግሞ ጸሐፎች ፈሪሳውያን መክሰሻ ሊያገኙበት በሰንበት ይፈውስ እንደሆነ ይጠባበቁት ነበር ይላል። ከዛ በኋላ እርሱ ግን ሐሳባቸውን አውቆ እጁ የሰለለችውን ሰው ተነሳና በመካከል ቁም አለው። ተነስቶም ቆመ ይላል። እንግዲህ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ይህንን ድውይ የፈወሰው በዛን ዘመን ማለትም በጠቢቡ ሰለሞን ዘመን ተሰርቶ በነበሩ ምኩራቦች ውስጥ ሆነው ነው እና በነዛ መቅደሶች ውስጥ ገብቶ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ድዊ እንደፈወሰ ይናገራል። በተመሳሳይ መደረግ የሌለበትን ነገር ደግሞ ቅድም እንዳልኳችሁ ተናግሯል። መደረግ የሌለባቸውን ነገሮች በመቅደስ ውስጥ መደረግ የሌለባቸውን ነገሮች ተናግሯል። እንደው ለምሳሌ ያክል የዮሐንስ ወንጌል ምዕራፍ 2 ከቁጥር 14 እስከ 16 ድረስ ስንመለከት በመቅደስም ይላል፣ በደንብ አድምጡኝ። በመቅደስም በሬዎችና በጎችን እርግቦችንም የሚሸጡ ገንዘብ ለዋጮችንም ተቀምጠው አገኘ። ከዛስ የገመድ ጅራፍ አበጅቶ ሁሉን በጎችንም በሬዎችንም ከመቅደስ አወጣቸው፣ የለዋጮችንም ገንዘብ አፈረሰ፣ ገበታዎቻቸውንም ገለበጠ። እርግብ ሻጮችንም ይህንን ከዚህ ውሰዱ፣ የአባቴ ቤት የንግድ ቤት አታድርጉት አላቸው ይላል። ክርስቲያኖች በደንብ ልብ በሉ። እንግዲህ ለአምልኮተ እግዚአብሔር በተሰራው መቅደስ ሰዎች ለጸሎት እንጂ መፋጠን ያለባቸው ለስጋዊ ነገር መፋጠን እንደሌለባቸው ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በግሳጼ የተናገረውን ቃል እንመለከታለን። ነገር ግን እነዛ በስዕላት ያሸበረቁ መቅደሶች ውስጥ ገብቶ እነዚህ ስዕላት ጣዖታት ናቸው፣ እናም በአባቴ መቅደስ እነዚህን ስዕላት እንዳትጠቀሙ ብሎ የቀደደበት አንድም የመጽሐፍ ቅዱስ ማጣቀሻ አንድም የመጽሐፍ ቅዱስ ክፍል የለም። ቅድም እንዳልነው በአምላካችን በእግዚአብሔር ፈቃድ ጠቢቡ ሰለሞን ተነስቶ የእግዚአብሔር መቅደስ ሰርቷል። በዛ በተሰራው መቅደስ ላይ ደግሞ በአምላካችን በእግዚአብሔር ትእዛዝ የቅዱሳን መላእክትን ስዕል ስሏል። ማለትም የኪሩቤልን እንደውም በውስጥ ብቻ አይደለም በውጭም በኩል እነዚህም ደግሞ የኪሩቤል ስዕላት ክንፎቻቸው ከአንዱ የግንብ ጽንፍ እስከ ሌላው ግንብ ጽንፍ እንዲደርስ አድርጎ ነው የሰራው እና በጣም በሚገርም ሁኔታ በግንቦቹ ላይ ብቻ አይደለም። በነገራችን ላይ ጠቢቡ ሰለሞን ቅዱሳት ስዕላትን የሳለው ለአምልኮተ እግዚአብሔር በተሰራው መቅደስ ውስጥም ደግሞ በተሰራው መጋረጃ ማለትም በውስጥ ባለው መጋረጃ ውስጥም የኪሩቤል መላእክትን ስዕል እንደጠለፈ ሁሉ መጽሐፍ ቅዱስ ይናገራል። እንደው ለምሳሌ ያክል ለማንሳት ሁለተኛ ዜና መዋዕል ምዕራፍ 3 ከቁጥር 14 ላይ ከሰማያዊውም ከሐምራዊውም ከቀዩም ሐር ከጥሩም በፍታ መጋረጃን ሰራ፣ ኪሩቤልንም ጠለፈበት ይላል። እና ይህንን ሁሉ የሰራው በአምላካችን በእግዚአብሔር ፈቃድ ነው። እናም ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስም ደግሞ በምድረ ሥጋዌ ሲገለጥ ባሰማረባቸው ምኩራቦች በአጠቃላይ እነዚህ ስዕላት ነበሩ። ነገር ግን ጌታችን ኢየሱስ ክርስቶስ በእነዚህ መቅደሶች ውስጥ ገብቶ እንደው እነዚህ ስዕላት ፍጹም እንደው ጣዖታት ናቸው፣ በአባቴ ቤት እንደው እንዳትጠቀሟቸው ብሎ ቀዶ ከመጣል ይልቅ እንደውም በነዛ ቅዱሳት ስዕላት በተሳለባቸው መቅደሶቹና ምኩራቦች ውስጥ ገብቶ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ትምህርትን አስተምሯል፣ ድውያንንም ፈውሷል። ቅድም ያነሳናቸው የመጽሐፍ ቅዱስ ክፍሎች አሉ። እንደው ተጨማሪ ለማንሳት ያክል እንደው ካስፈለገ የማርቆስ ወንጌል ምዕራፍ 1 ከቁጥር 24 እስከ 26 ያለው መመልከት ይቻላል። እንዲህ ይላል። ከቁጥር 23 እንጀምር። በዚያን ጊዜ በምኩራባቸው እርኩስ መንፈስ ያለው ሰው ነበረ ይላል። በደንብ ተመልከቱ። በምኩራባቸው እንደው በደንብ ለማስረዳት ያክል ከቁጥር 1 ጀምሮ ብትመለከቱት ወደ ቅፍርናሆም ገቡ፣ ወዲያውም ይላል፣ ወዲያውም በሰንበት ወደ ምኩራብ ገብቶ አስተማረ። እሺ፣ ይሄ ምኩራብ መቼ ነው የተሰራው? በጠቢቡ ሰለሞን ዘመን። በእነዚህ ምኩራቦች ውስጥ ቅድም እንዳልነው ምን ምን ተስሏል? የቅዱሳን መላእክት ስዕላት። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ደግሞ በእነዚህ ምኩራቦች ውስጥ ገብቶ አስተማረ። ከዛስ እንደ ባለስልጣን ያስተምራቸው ነበር እንጂ እንደ ጻፎች አይደለምና በትምህርቱ ተገረሙ ይላል። አስተምሯል በእነዚህ ምኩራቦች ውስጥ። ከዛስ እርሱ የናዝሬቱ ኢየሱስ፣ የናዝሬቱ ኢየሱስ ማን ነው እንደዚህ ያለው? ታሞ የነበረ ሰው ነበረ በመቅደስ ውስጥ። እናም እላዩ ላይ እርኩስ መንፈስ ያደረበት ሰው የናዝሬቱ ኢየሱስ ሆይ ከአንተ ጋር ምን አለን? ልታጠፋን መጣህን? ማን እንደሆንክ አውቃለሁ፣ የእግዚአብሔር ቅዱስ ብሎ ጮኸ ይላል። ከዛ ቁጥር 25 ላይ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ዝም በል ከእርሱም ውጣ ብሎ ገሰጸው ይላል። ያንንም ድውይ እንደፈወሰው በዚህ መጽሐፍ ቅዱስ ክፍል ላይ ይናገራል። ስለዚህ ትልቅ ነጥብ ያዙ። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ መጥቶ ባስተማረባቸው ምኩራቦች ውስጥ ቅዱሳት ስዕላት ነበሩ። ቅዱሳት ስዕላት ነበሩ። እናም በነዛ ምኩራቦች ውስጥ ጌታችን ኢየሱስ ክርስቶስ ትምህርትን አስተምሯል፣ ድውያንንም ፈውሷል። ክብር ምስጋና ለአምላካችን ይሁን። በደንብ share እና duet ማድረጋችሁን እንዳትረሱ።